ጤና ይስጥልኝ ክቡራትና ክቡራን የልወዞዞ በእግሬ ተከታታዮች፣ ልወዞዞ በእግሬ እዚህ ተገኝተናል። ቃኘው አደባባይ ተብሏል። እንግዲህ ሶስተኛ ሻለቃ ይባል ነበር። ያረጋል ክንፈ ጋራ ልወዞዞ በእግሬ ዛሬ ወደ 05 ኮሪያ ሰፈር እናዘግማለን። ያረጋል እንግዲህ እስኪ እንሂድ።
እዚህ አካባቢ የማስታውሰው ይሄ ቃኘው የሚባለው አካባቢ ወደ አደባባይ ወደ ታች ስትወርድ ክቡር ዘበኛም ይባላል።
አደባባይ አሁን ያለበት ክቡር ዘበኛ ማዕከላዊ ሆስፒታልም ነበር።
ማነው ይሄ ደግሞ ማዕከላዊ ሆስፒታልም ይባል ነበር።
አሁን ፍቅር አስጨራሽ ብሎታል። መንገዱ ረጅም ነው። ወደ መገናኛ ይሄው ተመልካቾች፣ ይሄ በዚህ ወደታች ይሄ ወደ 6 ኪሎ የሚወስድ መንገድ ነው።
እሱን
መኪኖቹን ተከትሎ ወደ 6 ኪሎ ይመልሰናል። መኪኖቹ ታጥፎ ዞሮ ወደ ታች የሚሄዱበት ግን አሁን ማዕከላዊ ይባል ነበር። ማዕከላዊ እዚህ በዚህ በታች ወደ መገናኛ የሚወስደው መንገድ ማለት ነው።
አሁን ልዩ ስም አለው የነጩ
ይሄማ ምንድን ነው?
ሰላም ማስከበር
የሰላም ማስከበር ምናምን ዋና ኮሚሽን ነው ምናምን ጽሕፈት ቤት ነው አሁን
ማዘዝ። በጣም የሚገርም ይሄ ግን ብዙ ታሪካዊ ሰፈርና አካባቢ ነው።
ይሄ አካባቢ።
አዎ
አዎ እዚህ ራሱ አንተ 05 እዚህ ጋር ጠጅ ቤቶች እዚህ ያሉ እዚህ ጋር የነበሩ ይሄ እኮ ሰፍቷል።
ሰፍቶ ወደዚህማ ሰፍቷል። ይሄ እኮ አንዱ አስፋልት አይደል? አሁን እኮ አራት አስፋልት ያህል ነው። ወደዚህ በስተግራ በኩል ሲመሎ ጠጅ ቤት አለ።
እዚህ ጋር የነበሩት እዚህ ላችሁ ምን ትዝ ይለሃል? ሲመሎ ጠጅ ቤት ነበረ።
ሲመሎ ጠጅ ቤት አለ።
አየለን ነው የማውቀው እኔ።
ሲመሎ ጠጅ ቤት አየለ ግሮሰሪ ነው። ሲመሎ ጠጅ ቤት ግን የሚገርም የገርባ ተመጣጣኝ እድሜ ባለበት እንግዲህ የድሮ ሰዎች የሚናገሩ ሲመሎ ይኸውና አሁን አረንጓዴው እሱ ሲመሎ ጠጅ ቤት ነው።
እዚህ ጋር በቀኝ በግራ በኩል ላይ
አሁን ግሮሰሪ ሆኗል።
ሲመሎ ጠጅ ቤት ነበር እንዳለ ነው። አየህ መንገዱ ግን ሰፍቷል። በነገራችን ላይ
በጣም አየለ ግሮሰሪም ታዋቂ ግሮሰሪ ነው።
ታዋቂ ግሮሰሪ ነበር።
ግሮሰሪ ሲነሳ አየለ ግሮሰሪ አሁን ምናልባት ፈርሶ ስለ ወደ ውስጥ ገብቶ እንደውም ብዙዎቹ ፈርሰው ወደ ሌላ ቦታ ሄደዋል።
ወደ ውስጥ ገብቷል። የሉም።
አሁን ምናልባት አሰበ ግሮሰሪ ነው የሚታወቀው እዛ አካባቢ ወደዚህ እንጂ እና አየለ ነበር የሚታወቀው።
አሰበ ግሮሰሪ ወደ ላይ ነው። አየለ ነበር አሰበ አሁን ብቸኛ ይመስለኛል። አሁን ያለው እዚህ አሰበ ግሮሰሪ።
በጣም በጣም
ያው እኔ ሰማይ የምታዩቸው እንግዲህ ከሀገር ውጭ ያላችሁት public service ናቸው። ለመንግስት ሰራተኛ ጠዋትና ማታ በነፃ service የሚሰጡ ናቸው። ቅድም ይቺ በ05 የምትወስድ መንገድ ነች፣ ቀጭኗ እቺ ወርታ 05 እነኚህ ቆይ እነኚህ ፊት ለፊት የምታዩቸው ሰማያዊ መኪናዎች ተደርድረው የምታዩቸው public service ናቸው።
ቀጭኗ ወደ 05 እግረ መንገዷም ወደ ቤላም ትወስዳለች። ሰራተኛውን እየጠበቁ ነው።
ሲወጣ ሰራተኛ ወደ ቤት በነፃ ያደርሳሉ። ጠዋትም early ይዘው ይመጣሉ። አሁን ጉዳያችን ሰሞኑን የልማት ተነሽ የተባለው የኮሪያ ሰፈር 05 06 ቤላን የሚያዋስኑ እንግዲህ ሸክላ ሜዳ ይባላል። ወንዙን ተከትሎ ሊፈርስ ነው ተብሎ አሁን ግብ ግብ ተይዟል።
አለ አለ
ምንድነው ግብ ግብ? ልጆች ትምህርት ቤት አስገብተን አስመዝግበን አስጀምረናል።
አስጀምረናል።
እንዴት ይፈርሳል? ቀድማችሁ ብትነግሩን የሚል ነው። ኮሪያ ሰፈር ደግሞ የኮሪያ ዘማቾች ነን፣ ባለውለታዎች ነን። ስለዚህ እኛ እዚሁ ላይ ኮንዶሚኒየም ተሰርቶልን ብንኖር የሚልም ሀሳብ
የተለያየ አሁን እንደው በቅርብም ስለምናውቃቸው እንደዛ ነው የሚሉት።
የምናውቃቸው።
የሚገርመው ግን እኔ ኮሪያን ሰፈር ሳስበው እስከ ቅድመ አያቶቻቸው ድረስ ለዚች ሀገርም አይደለም ለሌላውም ለተቀረው ዓለም ለኮሪያም ሆነ ለኮንጎ ትልቅ ባለውለታ ናቸው።
እሱም ማንም የሚክድ አይደለም።
እና ውለታቸውንም መሰረት አድርጎ ልጆቻቸውን እና የልጅ ልጆቻቸውን አብዛኞቹ ኮሪያ የተማሩ ናቸው።
ኮሪያ ተምሯል። ይኸውልህ እዚህ የምታዩት እንግዲህ እኛ በቃ ይሄ ሁላችሁ የምታዩት ይሄ ሰፈር ነው። እንግዲህ ከላይ ሆነን ስለምንቀርጽ በደንብ ሰፈሩ ከስር ያሉት ወደ ጥግ ያሉት አልገቡልንም። ይሄ ወደ ፈረንሳይ የሚወስደው ድሮ የምታውቁት አይደለም። ይሄ መንገድ ድሮ ወደ ወንዝ ወርዶ ከወንዝ ወደ ላይ ነበር የሚወጣው።
በጣም ትልቅ
አሁን ቀጥታ ወደ ወንዝ መውረድ የለም፣ እንደ bridge ሆኗል። ቤላ በቀኝ በኩል እኛ ባለንበት በቀኝ በኩል ከስር ነው ወደ ቤላ የሚሄደው።
ምናልባት ከድሮ አስፋልት ወደ 20 ሜትር ከፍታ ከ20 እንደዚህ ያህል ጨምሯል የሚል እምነት አለኝ።
አዎ ይኸውላችሁ
የሚገርመው ይሄ ኮሪያን ሰፈርና ታች ድሮ አሁንም ድረስ ብታይ ጣራው ላይ እንትን ዲሽ የሌለው የለም።
በፊት እንትን ነበር እንጂ ይሄኛው አንቴናው ጎድጓዳ ስለነበረ ቴሌቪዥን አይስብም።
አንቴና ነው። ቴሌቪዥን አይስብም። ሬዲዮም አሁን ራሱ እንኳን ብዙዎቹ ሬዲዮ አያዳምጡም።
ረባዳ ስፍራ ነው።
ረባዳማ ስፍራ ስለሆነ ማለት ነው።
በጣም ረባዳ ስፍራ ነው። ካሜራችን እንግዲህ በትክክል ለመግባት አልቻለም። እኛ ከላይ ሆነን ስለሆነ ነው። ፊት ለፊት እንግዲህ መስጊዱን ተከትሎ ወደዛ ስትዞሩ ደግሞ ቤላ ነው። በቤላ መካከል ነው እንግዲህ ይኸውላችሁ እንግዲህ ኮሪያ ሰፈር ጣሊያንኛ ነው።
ቤላ ማለት ያው ቆንጆ ማለት ነው አይደል? ጣሊያንኛ ነው።
ይኸው እንግዲህ የምታዩት ነው። በከፊል የምናሳያችሁ አሁን የልማት ተነሺ ተብለው ሰሞኑን እንደውም ግብ ግብ ሁሉ ፖሊስ ሁሉ መጥቶ ነበረ።
አዎ
ተነሱ ተብለዋል። በቃ ተነግሯቸዋል።
ያው የስነ ልቦና ዝግጅት የማድረግ ጉዳይ ነው። ያው ነገሩ ከእንትን አይቀርም ግን በሚፈለገው መልክ ብቻ ሳይሆን መሆን ያለበትም አንዳንድ ጊዜ አንዳንዶቹንም ዝም ብለን ስናነጋግራቸው አንዳንድ ጊዜ ያለቀለት ነገር አይደለም እየተገባ ያለው እስካሁን የነበረው።
ከባድ ነው።
ስለዚህ ይሄ ነገር ያለቀ ነገር በተለይ ትምህርት ከመጀመሩ በፊት መደረግ ነበረበት።
እኒህ ሰፈሮች ናቸው። አብዛኞቹ ትምህርት ልጆች አስመዝግበን እስካሁን መፍረሱ ካልቀረ ለምን እስክናስመዘግብ ጠበቁን ነው የሚሉት።
አዎ
አንዳንዶቹ ደግሞ ትልቅ ሰዎች ናቸው። ትልቅ ሰዎች ከነበሩበት ቦታ ሲለቁ ድንጋጤም በጣም ነው እና እኔ ደግሞ የሚገርመኝ አሁን ለእነኚህ ሁሉ ምትክ ቦታ የቀበሌ ቤት ወይንም ደግሞ ኮንዶሚኒየም ነው የሚባለው፣ 7 ብርና 8 ብር የከፈለ የቀበሌ ቤት ይኖር የነበረ ሰው ኮንዶሚኒየም ሰጥቶ ቅድሚያ ክፍያውን እንዴት አድርጎ ይከፍለዋል?
ትልቅ ስነ ልቦና ቀውስ ነው። የቤት ኪራይ እሱ ነው በቃ የብዙዎቹ ራስ ምታትም አሁን የሚያነሱትም ያንን ነገር ነው። የሚፈርሰውና ደግሞ የተሰሩ ኮንዶሚኒየም እግረ መንገድን ማሳየት አለብን። ለእነዚህ ተነሾች ይሄን ያህል ተዘጋጅቷል።
አዎ በትክክል ተሰጥቷል። ያው ይሄ ትምህርት ቤት ምን ነበረ?
ለምሳሌ
ብርሃን ዛሬ
አዲስ ብርሃን ይባላል።
አዲስ ብርሃን ትምህርት ቤት።
አዲስ ብርሃን ይባላል።
ያ በቃ የኮሪያ ሰፈር ልጆች እዚህ ነው የሚማሩት አብዛኞቹ።
እዛ ነው የሚማረው። የሚገርምህ ደግሞ አሁን በቅርብ ጊዜ በካራማራ የምትባል መጀመሪያ KG ነበረች፣ እዛው መንደር ነች።
እዛው አካባቢ
የኩባዎች እንትን ነበረች ግቢ ነገር መሰለኝ። አሁን KG ነበረች። ዘንድሮ ግን አንደኛና ሁለተኛ አስጀምረዋል።
ከፍ ብላለች ማለት ነው። ክቡራት ተመልካቾቻችን ቀጥ ብሎ ወደ ላይ የሚወስደው ወደ ፈረንሳይ የሚወስድ መንገድ ነው። ወደዚህ የሚታጠፈው ወደ መስጊዱ የሚታጠፉት ቤላ ነው። ቤላ ነው የሚሄዱ ናቸው። ቀጥ ብሎ ግን የሚሄደው ፈረንሳይ ለጋሲዮን ነው። እንግዲህ ፊት ለፊት የቤተ መንግስት ግንባታ ይታያችኋል። ቆይ ላይ ተራራው ላይ የምታዩት የጫካ ፕሮጀክቱ ነው።
ወደ ላይ ተራራው ላይ
ቤተ መንግስት የሚሰራበት ነው። በርቀት የምታዩት ሰፊ ግዛት ነው ያለው። በዛ ስትዞሩ በዛ በኩልም ይታያችኋል። ይሄ እንግዲህ ፈረንሳይ ለጋሲዮን ነች። ዳገቷን ስትወጡ ወደ ፈረንሳይ ለጋሲዮን፣ ጫካው ያለበት ፈረንሳይ ኤምባሲ ነው።
ኤምባሲው ነው።
በኤምባሲው ነው ሰፈሩም የተሰየመው።
ምናልባት እስኪ የ05 እና 06 ሲነሳ እንደው ኳስ ተጫዋቾችን እናንሳ ብንል ብዙ ታሪካዊ እንትን አላቸው። እነማን እናነሳለን?
እንደው ዝም ብለህ በቅርብ አሁን በዚህ በትውልዱ አሁን የሚያውቃቸው አሁን ቅዱስ ጊዮርጊስ ዘሪሁን ሸንገታ እዚሁ ኮሪያ ሰፈር ነው። ፋሲል ተካልኝ ጊዮርጊስ፣ ሁለቱም ጊዮርጊስን ያሰለጠኑ ናቸው። ጊዮርጊስ ተጫውተዋል። ጊዮርጊስን ያሰለጠኑ ናቸው። ዘሪሁን ሸንገታ እንደውም አሁንም ጊዮርጊስን እያሰለጠነ ነው የሚገኘው እዚሁ የ05 ኮሪያ ሰፈርና 05 አንዱ 05 06 ኮሪያ ሰፈር እነሱ የዚህ ሰፈር ልጆች ናቸው።
አለመታደሉን እንጂ እኮ የሚገርም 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 ኳስ ተጫዋቾች ጃልሜዳና ጃልሜዳ አካባቢ ከዚህ ፊት ለፊት ያለው የድሮ ወረዳ 11 17 ቀበሌም ምርጥ ምርጥ ተጫዋቾች ነበሩ።
አላሳየናቸውም እሱን።
አዎ ግን ጃልሜዳ ባለውለታቸው ናቸው።
ቅርብ ነው ውሏቸው ጃልሜዳ ስለሆነ እንግዲህ ይህን ይመስላል።
ለሜዳው አዎ ባለውለታ ነው።
አሁን ይኸው እዚህ ጋር የምታዩት መኪናዋ የምትመጣበት ነው። አሁን ባለፈው በድንጋጤ ሰዎችም ሞተዋል። ቤቱ በደንብ የተሰራ ቤት ነው፣ ይፈርሳል የተባለው እንግዲህ ከዚህ ጀምሮ ነው። እቺ ወደ ቤላ የምታጠፈው በቀኝ በኩል ከስር ነው መኪና የሚሄደውም መታጠፊያውን ይዞ ነው። እንግዲህ ታች ሸክላ ሜዳ የሚባል አለ ወንዙን ተከትሎ። ይሄ ከላይ የሚመጣ ወንዝ ነው።
የሚገርም እዚህ ጋርም እኮ አዳዲስ እየተጀመሩ ያሉ ግንባታዎች አሉ።
ቤቶች አዎ እነሱ ጥናት እንግዲህ ቀድሞ የተጠና ስላልሆነ ይመስለኛል።
ለምን ፈቃዱ ተሰጠ ነው የሚገርመው እኮ።
እንመለስ እንግዲህ ከ05ን በወፍ በረር አይተን እየተመለስን እንገኛለን።
አሁን ነው እነዚህና አየለ ግሮሰሪ የነበሩበት ወደ እንትናም ጋር እየመጣን ነው። ይሄ ሲመሎ ጠጅ ቤት።
ሲመሎ እዚህ ጋር ነው
አዎ እዚህ ጋር እና አየለ ግሮሰሪም ነበሩ። እዛ ጋር ወደ ላይ ወደ አሰበ ጋር ነበሩ። የግንብ ቤቶች ነበሩ። አሁን ኤብሳ ህንፃ ጋር እንዳሉት የድንጋይ ቤቶች አሉ።
ግንብ ቤቶች እንዳሉ የድሮ ጣሊያን ይመስላል።
ይሄ አሁን ፊት ለፊት የምናየው ሲመሎ።
አለ ሲመሎ
ሲመሎ ማለት የቀድሞ ጠጅ ቤት ነበር።
ጠጅ ቤት ነበር። አሁን ስሙ አለ።
አሁን ግሮሰሪ ነው።
አዎ አሰበ እንግዲህ ወደ ላይ ወጥቶ ነው
ጠጅ ቤት ወደ ላይ መታጠፊያው ከርቧ ላይ ነው።
ከርቧ ላይ አሰበ አሁንም አለ። ግሮሰሪ ነው ያለው እሱ ነው። አሁን እዚህ አካባቢ ይመስለኛል።
አበራ የሆነ እንጂ ፎቶ ቤትም ምርጥ ፎቶ ቤትም ነበር። አሁን ስለረሳሁት ነው እንጂ ምርጥ ፎቶ ቤትም ነበር ታዋቂ።
እዚህ ይሄ ቀድሞ ነዋ ድሮ
አዎ በጣም ታዋቂ
ሱቆች ናቸው። እኔ ትዝ የሚሉ ወጣ ወጣ ያሉ ሱቆች ልክ እንደዚህ ፓስቲ ቤቶች፣ ሱቆች፣ ቪዲዮ ቤቶች።
እና ፓስቲ ቤቶች፣ ቪዲዮ ቤቶች፣ ቪዲዮ
እንግዲህ አፉ በሉን እዚህ አካባቢ ሰፈር ልጆች ረስተናቸዋል። ቪዲዮ ቤቶች ነበሩ፣ ሻይ ቤቶች የሚገርሙ ነበር። እዚህ ይሄ አሁን የምንሄድበት ላይ እኮ ሰፍቶ ነው እንጂ comment ላይ ሳትነውን አስተካክሉን።
comment ላይ እንደውም ይንገሩን፣ በጣም አሪፍ ነው።
አሁን እስኪ ወደ 6 ኪሎ አደባባይ ዝም ብለን ጎራ እንላለን። 6 ኪሎ አደባባይ እንግዲህ ይሄ ሶስተኛ ሻለቃ ይባል ነበር። ጎራ ስንል እዛ ደግሞ አንድ የሚገርም አለ። እኔ አንድ የሚገርም ለአድማጮቻችን ለተመልካቾቻችን እናሳያቸው።
ብዙዎች የማያውቁት
ይሄ ወደ ላይ የሚወስድ መንገድ ነው።
ይሄ አሁን ወደ ጃልሜዳ እየሄድን ነው። ወደ ላይ የሚወስድ አለ።
ይሄ ወደ ላይ የሚወስድ መንገድ ነው። ወደ ኩኩ ሰብስቤ ቤት ነው ብዙ ሰው ምልክት የሚያደርገው።
እነ ኩኩ ሰብስብ
በዚህ ወደ ላይ ስትሄዱ ኩኩ ሰብስቤ
በጀርባ ደግሞ ስትሄድ ደግሞ እኮ ሙልጌታ ቡሊ ጦር ሰፈር የሚባል ነበር አይደለም?
አለ።
አሁን ምንድን ነው የጋራዥ ነገር ነው፣ መከላከያ ጋራዥ ሆኗል።
ጋራዥ፣ መከላከያ ጋራዥ አሁን ፊት ለፊት የምታዩት ማለት ነው። መከላከያ ጋራዥ ነው። ይሄ ደግሞ ከ public service ባሱ ጋር ያለው አጥር ደግሞ አሁን የዘመቻ መምሪያ እንትን የመኮንንነት ማሰልጠኛ ነው።
ማዘዣ መኮንን ማዘዣ አዛዥ መኮንኖች ማሰልጠኛ ሆኗል።
አዛዥ መኮንኖች ማሰልጠኛ እንደ ኮሌጅ ነገር ሆኗል።
የቀድሞ ግን ማይጨው ጦር ሰፈር
ቀድሞ የጦር ሰፈር ነበር። እና ማነው አንበሳው እዚህ ነበር አሉ። ያ ሰውየው ማናቸው?
ዋናው
እዚህ ሰፈር
ስማቸውን ለጊዜው
አንበሳውም ስሙ ጠፋኝ። ጃን አንበሳ እሱ እዚህ ነበሩ መኖሪያቸው፣ እዚህ ጦር ሰፈር ውስጥ ነበረ።
አዎ ከ6 ኪሎ እዚህ ውስጥ ይኖር ነበር ነው የሚባለው።
ይኸውና ቃኘው ተብሏል። አሁን ይኸው ፊት ለፊት የምታዩት አደባባዩ ቃኘው አደባባይ ተብሏል።
ይሄ አጥሩ የሚታየው ነጭና ውሃ ሰማያዊው ጃንሜዳ አጥሩ ግንቡ ፈርሶ መንገድ ሲለቅ የተሰራ አጥር ነው።
አጥር ነው። ጃንሜዳ እንግዲህ ከዚህ ጀምሮ በጣም ትልቅ ነው። ጃንሜዳ እንደምታውቁት ከዚህ ይጀምራል አጥሩ። እንደውም እነኚህ public service ኦች ብዙዎቹ ስራ እስኪደርስ ድረስ ጃንሜዳ ውስጥ ነው ቆመው የሚጠብቁት።
ጊዜያዊ መቆያቸው።
ማቆያቸው ጃንሜዳ ነው። እዛ ጋር በር ይታያችሁ ከሆነ በዛ ይገባሉ። ጠዋት ሰራተኛውን አድርሰው ተመልሰው መጥተው ይቆማሉ። የተወሰኑት እንደ ታክሲ ይሰራሉ። ሰዓት ሲደርስ መውጫ ሰዓት ደግሞ ከግቢ ወጥተው በየመስሪያ ቤቱ ይከፋፍላሉ።
የሚገርመው ግን ከ6 ኪሎ በላይ ቅርብ ጊዜ ነው አይደለ? እንትን መበቃቀል የጀመረው ህንፃ አይሎም ነው።
ይሄ ፊት ለፊት የምታዩት ህንፃ ታውቁታላችሁ?
ቪላ ቪላ ቤቶች ናቸው አይደል?
አዎ ቪላ። ይሄ ህንፃ እንግዲህ የኦሮሚያ ፍርድ ቤት የነበረው ነው።
የኦሮሚያ ፍርድ ቤት ነው
አሁን በቅርብ ነው የተመረቀው።
የተመረቀ።
6 ኪሎ ላይ እንግዲህ ትልቅ ህንፃ የሆነው እሱ ነው። ፊት ለፊቱ የትምህርት ቢሮ አለ። ትምህርት ቢሮ
ወደዚህ ጋር ደግሞ አንድ ህንፃ አለ፣ real estate አለ።
guest real estate እንትን guest house ነገር እየሸጡ ነበር። አሁን ሁለቱ ናቸው። አሁን ትልቅ ይሄ ቅድም ያልናችሁ ይሄ ማሰልጠኛው ነው። ይሄ በቀኝ በኩል ማሰልጠኛው ግንብ ነው።
እነዚህን ተከትሎ ግን አሁን ከዚህ ወደ ላይ ስትወጣ ወደ ፈረንሳይ ለጋ ሲሆን ብዙ ህንፃዎች በቅለዋል።
በቃ
በጣም በጣም በሚገርም ሁኔታ።
ይሄ ማሰልጠኛው ነው። ወደ ውስጥ ማሳየት አይቻልም።
ማይጨው ጦር ሰፈር የድሮ
ማይጨው ጦር ሰፈር ነበረ። አንበሳው ስሙ ጠፋብኝ እንጂ አንበሳው ገነነ መኩሪያ እንዴ ሲያቀርባቸው ልጁ ሲናገር መኩሪያ ገነነ መኩሪያ ሲል መኩሪያ መጣላ።
መኩሪያ ነው ስሙ ራሱ መኩሪያ ነው።
እዚህ ውስጥ ነበር የሚኖሩት። መኖሪያቸውም እዚህ ውስጥ ነበረ።
ይገርማል።
መንገዱ ይኸውልህ መቸታ ነው ያነሳነው መንገድ ይቺን ቢጫዋን ተከትለህ ስትሄድ ይኸው ምን ያጋጥምሃል?
አዎ ለዓይነ ስውራኖች የተዘጋጀ አሁን ጉድጓድ አለች።
ቢጫዋ ነች ጉድጓዱ፣ ይኸው ቀጥ ያለ ጉድጓድ ነው።
ቀጥታ እዛ ውስጥ ነው የሚገቡት።
ባለፈው ይሄን ነገር comment አንስተን ነበር።
አንስተነው ነበረ።
ቢጫዋ ላይ ዓይነ ስውር ነች። ኬናቸውን እንዲህ ሲያደርጓት ምልክት አለቻት የሚያንሸራትት ቀጥ ብለው እንዲሄዱ ነው የሚሰራው። ግን እንዳልኳችሁ እዚህ ጋር ገደል፣ bus station
ሄዶ ሄዶ ገደል አለ። ገደል ሄዶ pole አለ። Pole፣ bus station፣ ዛፎች፣ ችግኞች ምናምን
እንደሱ አይነት ነገር አለ። አንዳንዴ ወጥ አሁን ይሄን ተከትለን ስንሄድ የሆነ ቦታ ላይ ወደ አስፓልት ይገባል ሰው ለምን እንደሆነ ታያልኛለህ።
የሚሰራው አሰሪው እስከ መጨረሻው መረካከብ ላይ መሰራት ያለበት ቢጫው አለ አይደለ?
አይ እሱ መረካከብ
ቢጫው ለአይነ ስውራን ኬኑን ተከትለው የሚሄዱበት ነው። ይሄ ትክክል አልተገጠመም፣ pole ተገጥሟል። መነሳት ያለበት በዛው ነው የሚመረቀው።
አሁን ይኸውልህ እዚህ ድረስ እመጣለህ ደህና። ከዚህ በኋላ ግን አስፓልት መግባት ግዴታ ነው።
ትወርዳለህ ትወርዳለህ፣ ያቆማል እዚህ ጋር እኮ
እኔ እኮ እሱ ነው የሚገርመኝ። ይኸውልህ አላውቀውም አስፓልቱ የሆነ ነገር ከውስጥ በቀለበት ጫካ ሆነ። ይኸውልህ መሄድ አትችልም።
ነዋሪዎች አሉ። በበጎ ፈቃድ ነው በቃ መንገዱን የምትሰራው።
ይኸውልህ በቃ አሁን ይኸውልህ እነኚህ መጥቶ ይሄ ነገር በቀለበት ዞሮ የሚያሉ።
ስፍር መንገዱ ተዘጋ አለች አለች
ስለዚህ ምንጭ ነገርም አለች እዚህ ጋር አትክልት ተራ ወደኋላ እናየዋለን። እዚህ ጋር ይኸውልህ ተወጣና አስፓልት እንገባለን።
ይወጣል።
እንዴ ግዴታ አየው
በቃ ቄጤማ በቅሎበታል፣ ተሰርቷል፣ ግን አገልግሎት እየሰጠ አይደለም። አሁን ወደ አስፋልት ትገባለህ።
ዞሮ የሚያየው ይቺ ነገር አዲስ ጃንሜዳ ላይ እንግዲህ በማህበር ተደራጅተው ይሁን ልዩ ነች ቤት ነች፣ አዲስ ቤት ነች።
የጎጆ
የጎጆ ቤቶች ናቸው፣ አዲስ ናቸው። ዋጋውን ገብተን አላየነውም፣ ግን ጸዳ ያለ ነገር ነው። ጃንሜዳ ወደ ፈረንሳይ ታክሲ የሚቆምበት አለፍ ስትሉ አሉ። ጥሩ መዝናኛ ይመስላል ስታየው።
የመኪና ይሄ ምንድነው? ይሄ የመኪና ማጠቢያ ላቢያጆ ማጠቢያዎችም አሉ።
ላቢያጆ ማጠቢያ አለ እዛው ላይ ቡና ሻይ ቡና አለ፣ ምግብም አለ። ዋጋውን እስኪ አንድ ቀን ገብተን እንግዲህ ቅኝት እናደርጋለን።
ይሄኛው ነው ሪል ስቴቱ።
ይሄ ያው real estate በአንተ እንደ ወዲያው መሸጥ እንደጀመሩ አንዴ ገብቼ ነበረ፣ ሽያጭ ጨርሰናል አሉ። አብዛኛው ደግሞ ማን ነው? ነጋዴ ነው። ገዝቶ ያስቀምጠውና እንደገና ይሸጠዋል።
ገዝቶን አትርፎ ነው የሚሸጠው።
አትርፎ የሚሸጠው ነው። እና ምንድን ነው ይሄ ነገር ስለው ሰው እኮ ባንክ ገንዘብ አያስቀምጥም አለኝ። እዛ አንድ sales አዎ ባንክ አያስቀምጠው፣ ይሄንን እቃ ላይ ገዝቶ ያስቀምጠዋል።
እሴቱ ዕቃ ላይ ነው።
አንዳንዶቹ ያከራዩታል፣ አንዳንዶቹ ደግሞ እቃ ያስገቡና እቃውን ባስገቡበት ብር ጨምረው ይሸጡታል። እዚህ ጋር እንግዲህ
ለባንክ አከራይተዋል። Laundry አለ፣ ሁለት ባንኮች አሉ። አባይ ባንክ አለ። የሚገርመው ይሄ እዚህ ጋር ዳቦ ቤቱ እምቡጥ ዳቦ ቤት በቃ አሁን አለ ከሚባል አሁን ወደ ላይ ስትወጣ ጥሩ ዳቦ ቤት ነው።
ባንክ የግድ ነው። እምቡጥ ጫፍ ላይ የነበረች ነች እንግዲህ ፈረንሳይ እምቡጥ። አዎ በቃ በፊት የነበረበት
ምናልባት ግን እዛ ጋር አሁን ኦሮሚያ ህንፃ አብዛኛው የምናየው በስተግራ በኩል ትልቁ ህንፃ ከመሰራቱ በፊት ፊት ከገርባ ጀርባ ዳቦ ቤቱ ነበረ።
ይቺ እዛ ነበረች። ታክሲ የሚቆምበት ያው ፈርሷል። በአጭር ጊዜ ነው ፈርሶ ለውጡ። እዚህ ጋር ወደ ላይ ጥፍ ስንል ምን እናገኛለን? እስኪ ቀድመህ ንገረን።
በስመ አብ በስመ አብ። እሱማ ወደ ላይ ስንወጣ አሁን አዲስ ቪው ነው፣ አዲስ ቪው ህንፃ ተብሏል።
አሁን አዲስ ቪው ኮሌጅም አለ።
ኮሌጅ ሪፍት ቫሊ የሚገርም ምግብ ቤት ነበረ።
ሪፍት ቫሊ እና አዲስ ቪው
እንደው እርጎዬ ከተባለ ምናልባት ከ4 ኪሎ ጀምሮ መርካቶን ይዞ መርካቶዎችም ይጫወታሉ።
እርጎዬ እንግዲህ አስታውሳላችሁ።
ጃን ሜዳ ሲጫወቱ እርጎዬ ካልተገባ አይወጣም።
እዚህ መጣ እንዴ መቸታ ነው መነን ሸምበቆ እንዳልነው ሁሉ እርጎዬም በቃ ተመጣጣኝ ዋጋ ጥሩ ምግብ ነበረ።
በስመአብ በጣም ምርጥ
እንግዲህ አንድ የማናስታውሳችሁ ነገር ፊት ለፊት የምታዩት ቤት መኖሪያ ቤቶች መንደሮች ነበሩ።
የምግብ አቅርቦት ሰማያዊና ነጩ።
አስናቀች ወርቁ እዚህ ነበር የሚኖረው። እቺ ዛፎቹ ጋር ወደ ውስጥ ገባ ብሎ ነበረ እና የአስናቀች ወርቁ መኖሪያ እዚህ ነበር። እንዴት እንደፈረሰ ታስታውሳለህ? ይሄ ግቢ በጨበጣ እኮ ነው።
ይሄ በጣም የሚገርመው የጨበጣ እንደውም ይሄንን መሆኑንም ያወቅነው እኛ አሁን እስካሁን ምክንያቱም ሰዎቹ ተነስተው ኮንዶሚኒየም የተሰጣቸው ተሰጥቷቸዋል።
በኋላ ተነስተዋል፣ ተሰጥቶታል። የሆነ ቤት አለ ክርክር ግን ውስጥ አሁንም አለ።
ክርክር ውስጥ አሁንም አሉ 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 የቀሩ።
ከዛ በኋላ ሲታወቅ ግን ቀበሌ እንዲነሱ ያዘዘው ማን እንደሆነ አይታወቅም። ትምህርት ቢሮ ተብሎ ነበረ። ትምህርት ቢሮ ምንም የጠየቀው መረጃ ሲሄድ ምንም መረጃ የለም።
ሲጠየቅ ምንም መረጃ አለ የእሱም አይደለም።
በጨበጣ ተነሱ። በኮሮና ሰሞን ግን ባዶ ቦታ ስለነበረ ለጊዜያዊ ነው።
ባዶ ቦታ ስለነበረ
አሁን ይለቃሉ። እኛ አትክልት ነው የሚሸጡት። ይሄ የምታዩቸው
ጃልሜዳ ገቡ። መጀመሪያ እነዚህ አትክልት ተራዎች የ6 ኪሎን በመርከማን ነው አትክልት ተራን በ6 ኪሎ በሚል እንትን ገባ፣ ጃልሜዳ ገባ።
ይኸው ጃልሜዳ
ጃልሜዳ ደግሞ ጥምቀት ሲመጣ የግድ መጽዳት ስለነበረበት ጸድቶ እዚህ ላይ ነው ያረፈው።
አሁንም ያውቃሉ። ለጊዜያዊ ነው። ይሄ ቦታው ምርጥ ቦታ ስለሆነ ለባለሀብት ሳይሰጥ እንደማይቀር ነው የምንጠረጥረው። ክቡራትና ክቡራን እንግዲህ የቻናላችን ተከታታዮች ለዛሬ ዋናው ወደ 05 ሄደን 05ን ለማስቃኘት የወደድንበት ፕሮግራም ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንደተለመደው subscriber ትናንትና በመነን ባሳየናችሁ ጥሩ subscriber አግኝተናል። ዛሬም እስኪ share ካረጋችሁት ብዙ ሰዎች subscribe ያደርጉናል፣ ደንበኞች እናፈራለን። Like እና share ኡ በበዛ ቁጥር ደግሞ ብዙዎች እንዲያዩት ይሆናል። ወደፊት የምትፈልጉት ሰፈር ጎራ እያልን ሰፈራችሁን እናስቃኛችኋለን። በዚሁ ተሰናበትን። ሰላምና ጤና ከሁላችን ጋር ይሁን። ጤና ይስጥልን።